ይስጥልን የተከበራችሁ የሀዲያ ቴሌቪዥን ተመልካቾች፣ በመከታተል ላይ የምትገኙት ሀዲያ ቴሌቪዥን ነው። በዛሬው ቆይታችን የማዕከላዊ ኢትዮጵያ ክልል የሰላምና ጸጥታ ቢሮ ኃላፊ ከሆኑት ከአቶ ተመስገን ካሳ ጋር በክልሉ ሰላምና ጸጥታን በማስከበር ረገድ፣ በማረጋገጥ ረገድ በ2017 በተሰሩ ስራዎች ዙሪያ ቆይታ የምናደርግ ይሆናል። ቆይታችንን እስከ መጨረሻው እንድትከታተሉ በአክብሮት እንጋብዛለን። እሺ፣ እናመሰግናለን አቶ ተመስገን። በቅድሚያ ወደ በ2017 የተሰሩ ስራዎች ውስጥ ከመግባታችን በፊት ሰላም ምንድን ነው ከሚለው እንጀምር። እስቲ ሰላምን እንዴት ይገልጹታል የሚለውን ያብራሩና በ2017 በዋናነት በሰላምና ጸጥታ ዘርፍ የተሰሩ ስራዎችን እናነሳለን።
ሰላም ማለት ብዙዎች የተለያየ የተለያየ ትርጉም የሚሰጡ አሉ። የተለያዩ አዋቂዎች የየራሳቸው የተለያየ ትርጉምና ትንታኔ ይሰጣሉ። ግን በመሰረታዊነት ሰላምን ስናየው ሰላም ማለት የመቻቸል፣ የመከባበር፣ የአብሮነት፣ የመተሳሰብ እና የፍቅር ውጤት ነው ሰላም ማለት። ሰላምን በእነዚህ category ውስጥ ማየት ይቻላል። እነዚህ ነገሮች ካሉ ሰላም አለ ማለት ነው። ስለዚህ ሰላም ምንድን ነው? የሰላም ውጤቱ ምንድን ነው ከተባለ ያው ብዙ ጊዜ እንደምናነሳ ሰላም የሁሉም ነገር መሰረት ነው። ሰላም ካለለ ማናቸውንም ነገር ማድረግ አይቻልም። ከወጥቶ መግባት ይጀምራል። ማስተማር አይቻልም። ነግዶ ማግኘት አይቻልም። አርሶ ማግኘት አይቻልም። አርብቶ ማግኘት አይቻልም። ሰላም ካለለ የቀረበውን field ላይ የቀረበውን ነገር ከእጅ ወደ አፍ ማድረስም አይቻልም ማለት ነው። ስለዚህ ሰላም ዘርፈ ብዙ ነው። ስለዚህ ያለ ሰላም ምንም የሚሆን ነገር የለም ማለት ነው። ለዚህ ነው ሁሉም ሰው ሰላም የሁሉም ነገር ቅድሚያ ነው ተብሎ ሲነሳ ያለ ምክንያት አይደለም። የሁሉም ጉዳዮች መሰረት ነው፣ ሰላም ነው ተብሎ የሚነሳው ማለት ነው። ስለዚህ ስለ ሰላም ይህን ያህል ካልኩኝ በክልላችን በዚህ ዓመት በተለይም በ2017 ከሰላም አኳያ የተሰሩ ስራዎች ምንድን ናቸው? የመጣውስ ውጤት ምንድን ነው ተብሎ ከተነሳው ሊነሳና ወደ ሰላም ስንመጣ የሰላም ተግባርን ለመተግበር መነሻ ሲደረግ የመጀመሪያው ጥናት ነው የሚቀድመው። ጥናት ምንድን ነው? የመረጃ ጥናት ነው የሚደረገው። የመረጃ ጥናት ከተደረገ በኋላ ያ መረጃ የሚያመጣው ውጤት በየአካባቢው ምን አይነት ውጤት ነው የሚያሳየው? ያ መረጃ፣ የተሰበሰበው መረጃ፣ የተደራጀው መረጃ የምን አይነት የጸጥታ potential ሊሆን ይችላል ተብሎ forecast ይደረጋል ማለት ነው። So ይሄን ደግሞ መቀየር የሚያስችል ስልት ይቀየሳል። እነዚህ የተገኙ ውጤቶች ላይ ይሄን ለመቀየር ምን አይነት ስልት ነው መቀየስ ያለበት፣ የትኛውን አይነት ታክቲክ፣ የትኛውን አይነት ቴክኒክ በመጠቀም ነው ይህን መቀየር የሚቻለው የሚለው ነገር ይቀመጣል ማለት ነው። ከዚህ አኳያ በክልላችን እነዚህን ስራዎች ነው ቀድመን የሰራነው። ይሄ የዚህን ዓመት እያነሳው ነው እንጂ ክልሉ ከተመሰረተበት ጊዜም ጀምሮ የመጣንበት መንገድ ነው። ምክንያቱም የጸጥታ ስራ ራሱን የቻለ ሳይንስ ነው። ራሱን የቻለ ሳይንስ ነው። ሲጠናም ሳይንስ ነው። ሲተነተንም ሳይንስ ነው። ተተንትኖ ለመጣው ውጤት ምላሽ ለመስጠት የሚቀየስበት መንገድ ራሱን የቻለ ሳይንስ ነው ማለት ነው። ስለዚህ ከዚህ አንጻር እነዚህን ከለየን በኋላ ቅድሚያ የሚሰጥባቸው ጉዳዮች አሉ። ከሰላም አንጻር የመጀመሪያው በህብረተሰቡ ውስጥ ግንዛቤ መፍጠር ነው። የመጀመሪያ ይቀድማል ተብሎ የሚወሰደው በእነዚህ ጉዳዮች ላይ ከህብረተሰቡ ጋር መነጋገር፣ ውይይት ማድረግ፣ መማማር እና እነዚህ ስራዎች ይሰራሉ ማለት ነው። ምክንያቱም ሰላምን ስናስብ ሰላም ከግለሰብ የሚጀምር ነገር ስለሆነ ማለት ነው። ከአንድ ሰው አይምሮ ነው የሚጀምረው። ስለ ሰላም ስናስብ አንድ ሰው መጀመሪያ ራሱ ስለ ሰላሙ ማረጋገጥ አለበት። የራሱን ሰላም ራሱ እኔ ሰላም ነኝ ወይ፣ ውስጤ ሰላም ነው ወይ? ከግለሰብ አእምሮ ጀምሮ የሚመጣ ነገር ስለሆነ እንደዛ እየሆነ ነው። ግለሰብ፣ ቤተሰብ፣ ጎረቤት፣ ቡድን፣ ህብረተሰብ እንደዚህ እያለ የሚነሳ ነገር ስለሆነ ማለት ነው የሰላም ጉዳይ። ስለዚህ እያንዳንዱ ሰው በውስጡ ሰላም ያወጀ ስለመሆኑ እርግጠኛ መሆን አለበት በውይይቱ ላይ። ስለዚህ የሰላም መኖር ሊያመጣ የሚችለው ፋይዳና የሰላም እጥረት ደግሞ ሊያስከትል የሚችል ጉዳት ላይ መግባባት ያስፈልጋል። ስለዚህ ሰላምን ስናስብ በብረትና በሰራዊት ብቻ የሚረጋገጥ አይነት አድርጎ ሰው ይወስዳል። ግን ታሪኩ እሱ አይደለም። ሰላም የሁሉም ህዝብ ተሳትፎን የሚፈልግ ነገር ነው። ሁሉም የህብረተሰብ ክፍል ለሰላም ዘብ ሲቆም የሚመጣ ነገር ነው ማለት ነው ሰላም። ከዚህ ተነስተን ከህዝቡ ጋር ነው ብዙ ስራ ለመስራት ያቀድነው። በዛው ልክ ስራዎችን ሰርተናል። ከህዝቡ ጋር ስንል ከሁሉም የማህበረሰብ ክፍል ጋር፣ ከነዋሪው ህዝብ ጋር፣ ከአባቶች ጋር፣ ከወጣቱ ጋር፣ ከእናቶች ጋር፣ ከተለያዩ ደግሞ መንግስታዊና መንግስታዊ ካልሆኑ ተቋማት ጋር፣ ከሃይማኖት ድርጅቶች ጋር፣ ከእድሮች ጋር፣ ከድርጅቶች አንጻር እነዚህን በደንብ የግንዛቤ መፍጠር ስራ እየሰራን መጣን ማለት ነው። ይሄን ከሰራን በኋላ ከዚህ ከግንዛቤም ከውይይቱም ከትምህርቱም ወጣ ብሎ ከማህበረሰቡ ውስጥ የተለየ ስጋት የሚፈጥር አይነት ነገር ካለ ደግሞ ህግ የማስከበር ስራ ይሰራል ማለት ነው። እሱ መጨረሻ ላይ የሚመጣ ነገር ነው። ትልቁ ግን ከማህበረሰቡን በማነቃነቅ የሚሰሩ ስራዎች ናቸው። አብዛኛው እዛ ጋር ይቀራል ማለት ነው። በዚህ ብቻ ሁሉም ነገር ያልቃል ተብሎ አይጠበቅም። ምክንያቱም ሰው interest አለው። የራሱን interest ለማሳካት የሚፈልግባቸው ብዙ መንገዶች ናቸው የሚኖሩት ማለት ነው። ከዚህ interest ጋር የተያያዙ ጉዳዮች በሌላ መንገድ ደግሞ ለህብረተሰቡ ስጋት ይሆናሉ ተብሎ የሚታሰቡና ከዚህ ከውይይት ወጣ ያሉ ጉዳዮች ካሉ ህብረተሰቡ ራሱ እያጋለጠ እንዲያጋልጥ እየተደረገ የህግ በላይነት ስራ ይሰራል ማለት ነው። በዚህ አይነት መልክ ነው የመጣነው። ይሄን ለማድረግ የተጠቀምናቸው ስልቶች አሉ። አንዱ የጸጥታ ምክር ቤቶችን ማደራጀት ነው የሰራነው። በ2017 ላይ የጸጥታ ምክር ቤቶች አደረጃጀት ከክልል ይጀምራል። የክልል ጸጥታ ምክር ቤት አለ። የዞን ጸጥታ ምክር ቤት አለ። የልዩ ወረዳ ጸጥታ ምክር ቤት አለ። የወረዳ ጸጥታ ምክር ቤት አለ። ታች በሁሉም ቀበሌ ላይ ጸጥታ ምክር ቤቶች አሉ። እነዚህ ጸጥታ ምክር ቤቶች ምንድን ነው የሚያደርጉት ከተባለ በክልሉ ላይ በጸጥታ ጉዳይ ላይ የመጨረሻ ውሳኔ የመወሰን ስልጣን ያለው አካል ነው ጸጥታ ምክር ቤት ማለት። ጠቅላላ ነገሩ ላይ ይወስናል ማለት ነው። ስለዚህ የክልሉ በአመት ሁለት ጊዜ ይመክራል። ጸጥታ ምክር ቤቱ የራሱ ሪፖርት አለው፣ የራሱ እቅድ አለው። ጸጥታ ምክር ቤቱ ለሚያስፈጽም አካል የሰጠው ተልዕኮ አለ። እነዛ ተልዕኮዎች የተፈጸሙ ስለመሆናቸውና በተገቢው ለህብረተሰብ አገልግሎት የዋሉ ስለመሆናቸው፣ የህብረተሰቡን ሰላም ያረጋገጡ ስለመሆናቸው ምክር ቤቶች በእነዚህ በሁለት ተርም ላይ በሚደረጉ ጉባኤዎች ላይ ይገመግማል። ያልተሰሩ ስራዎች ካሉ ደግሞ እርምጃም ይወስዳል ማለት ነው። ቀጥሎ ያለው የዞኖች እና የልዩ ወረዳዎች ነው። እሱ ደግሞ በየሩብ ዓመቱ በየ3 ወሩ ይካሄዳል ማለት ነው። በየ3 ወሩ በዞናቸውና በልዩ ወረዳቸው አካባቢ ባሉ አጠቃላይ ጸጥታ ጉዳዮች ላይ ይመክራሉ። በተመሳሳይ ደግሞ ወረዳም በወር አንድ ጊዜ ነው። ወረዳዎች በዓመት 12 ጊዜ ያደርጋሉ ማለት ነው። የጸጥታ ምክር ቤት በቀበሌ ደረጃ በ15 ቀን አንድ ጊዜ ይደረጋል። ስለዚህ የቀበሌው ምክር ቤት ውይይት አጠቃላይ የተጠቃለለ ሪፖርት የተፈጸመው አፈጻጸም ለወረዳ ምክር ቤት ተደራጅቶ በሪፖርትነት ይቀርባል። የወረዳውን በተመሳሳይ ለዞን፣ የዞንና የልዩ ወረዳን በተመሳሳይ ለክልል ይቀርባል። በዚህ ላይ የአመራር ስርዓቱም አለ። ምክር ቤቱ እንዴት ይመራል ተብሎ የተቀመጠው አለ። ለምሳሌ በክልል ደረጃ ያለው ምክር ቤት፣ የጸጥታ ምክር ቤት የሚመራው በክልሉ ክቡር ፕሬዝዳንት ነው። ክቡር ፕሬዝዳንቱ ሰብሳቢ ናቸው። የክልሉ ሰላምና ጸጥታ ቢሮ ኃላፊ ምክትል ሰብሳቢ ይሆናል። የክልሉ ፖሊስ ኮሚሽን ኮሚሽነር ጸሐፊ ይሆናል በክልል ደረጃ። በዞን ደረጃ የየዞኑ ዋና አስተዳዳሪዎች ናቸው ሰብሳቢዎች። የሰላምና ጸጥታ መምሪያ ኃላፊዎች ምክትል ሰብሳቢዎች ሆነው ይሰራሉ። ልክ ክልል ላይ ያለውን አደረጃጀት ይዞ በተዋረድ እስከ ቀበሌ ድረስ ይወርዳል። አንዱ እሱ አደረጃጀት አለን ማለት ነው። ሌላኛው አደረጃጀት የጸጥታ ኮሚቴዎች ናቸው። ጸጥታ ኮሚቴ የሚባል አለ። በማህበረሰብ የሚመረጡ፣ በየአካባቢው የሚመረጡ የጸጥታ ኮሚቴዎች አሉ። እነዚህ ጸጥታ ኮሚቴዎች በዋናነት የአካባቢ ጥበቃ ላይ ነው በጣም የሚሰሩት ማለት ነው። የአካባቢ ጥበቃ ስንል የአካባቢ ጥበቃ በተለይም ከሚኒሻው ሰራዊት ጋር የሚያያዝ ነው። ከሚኒሻ ሰራዊት ጋር ተቀናጅተው በየአካባቢው የየአካባቢያቸውን የጸጥታ ሁኔታ በሮንድ ስርዓት ውስጥ የሚመሩት ነው ይሄ የጸጥታ ኮሚቴ የሚባለው። ሌላ ተባባሪ የሚባል አለ። ይሄ ተባባሪ በጎ ፈቃደኛም ብለን እንወስዳለን። እሱ በርካታ ስራዎችን ይሰራል። በተለይም በመረጃ ስርዓት ላይ ትልቅ አጋዥ ኃይል ነው የሚሆነው። በእያንዳንዱ አካባቢ ላይ የሚታዩ ምልክቶች በጸጥታ ላይ አይናቁም። ይሄ ምልክት ምንም አያመጣም ተብሎ አይወሰድም። ወደ ትንታኔ ነው የሚመጣው። ወደ መረጃ ቋት ውስጥ መጥቶ ይተነተናል እንጂ ይሄ በጣም ተራ ጉዳይ ነው ተብሎ ከጸጥታ አንጻር አይወሰድም። ስለዚህ እነዚህ የሚገኙ ነገሮች በእነዚህ በተባባሪዎች አማካኝነት ይቀርባል። ሌላው ገለልተኛ ምክር ቤት ነው። ገለልተኛ ምክር ቤትም አቋቁመናል። በተለይም የወንጀል መከላከል ገለልተኛ ምክር ቤት ተቋቁሟል። እሱም የራሱ የሆነ ትልቅ mission ያለው አደረጃጀት ነው። በተለይም በወንጀል መከላከል ዘርፍ ላይ ወንጀል ከመፈጸሙ በፊት፣ አሁን ብዙውን ጊዜ ትኩረት የምናደርገው ወንጀል ሲፈጸም ያንን ማስተዳደር አንድ ጉዳይ ሆኖ ግን በጣም ተመራጭ የሚሆነው ከመፈጸሙ በፊት መከላከል ነው። መከላከል ላይ የሚሰራው ስራ ነው በጣም ውጤታማ ነው ተብሎ የሚወሰደው። ምክንያቱም ወደ ግጭት ደረጃ ደርሶ አንድ rupture ካረገ በኋላ የሚወሰደው action በከፋም ደረጃ በተመጣጣኝ ደረጃም ሰብአዊና ቁሳዊ ኪሳራ ያስከትላል። አንድ rupture ካረገ ማለት ነው። So ይሄ ሳይሆን ሰብአዊና ቁሳዊ ኪሳራ ሳያስከትል መከላከል ትልቅ ፋይዳ አለው። ከዘላቂ ሰላም ግንባታ አኳያ ትልቅ ሚና አለው ማለት ነው። ከሀብት ብክነት፣ ከህይወት ብክነት፣ ከአካል ብክነት፣ ከተለያዩ ነገሮች ያስቀራል። አንዱ እሱ ነው። ሌላኛው የዚህ የ early warning ስራዎች አሉ። የ early warning and rapid response የሚባሉ ስራዎች አሉ። እነዚህ ስራዎች የሚነሱ ጉዳዮች ላይ ፈጥኖ act ማድረግ፣ በቃ በህብረተሰቡ ውስጥ ሽብር የሚፈጥሩ ምልክቶች ካሉ እነዚህን ምልክቶች ፈጥኖ ቶሎ ከማህበረሰቡ ጋራ communicate ማድረግ፣ በቃ በሚዲያ ሊሆን ይችላል፣ በመድረክ ሊሆን ይችላል፣ በብሮሸር ሊሆን ይችላል። በተለያዩ የመገናኛ ዘዴዎች ቶሎ ብሎ act ማድረግ ነው እሱ ማለት። ለምሳሌ ገበያ ላይ የሚታዩ ምልክቶች፣ በመንገድ ላይ የሚታዩ ምልክቶች፣ በመንግስት ተቋማት አካባቢ even የሚታዩ ምልክቶች ካሉ እነዚህን ነገሮች በደንብ ቶሎ act ያደርጋል ማለት ነው።
በአጠቃላይ ሰላምን ስናስብ የሰላምና ጸጥታ ቢሮ በየትኛውም corner ማህበረሰቡን የሚያስቆጡ ጉዳዮች፣ በአገልግሎት አሰጣጥ እንበለው፣ በመልካም አስተዳደር ችግር እንበለው፣ በብልሹ አሰራር በሚያስከትላቸው ጉዳዮች እንበለው፣ ከራሱ ከሚመራቸው ተቋሞች ወጣ ብሎ በሁሉም ሴክተሮች ላይ ማለት እነዚህ ነገሮች ይከታተላል። ማናቸውም ሴክተሮች ላይ፣ ማናቸውም ተቋማት ላይ ማህበረሰቡን የሚያስቆጡና የጸጥታ ስጋት ሊሆኑ ይችላሉ ተብሎ በሚገመቱ ጉዳዮች ላይ ፈጥኖ act ያደርጋል ማለት ነው። ስለዚህ ይሄን ቶሎ ብሎ ከህብረተሰቡ ጋር communicate ያደርጋል እና በእንዲህ አይነት ነው የጸጥታ ስራዎች እየተሰሩ የመጡት። በዚህ ምክንያት ክልላችን ላይ በደንብ ያስቀመጥነው አንዱ የትኛውንም የስራ እንቅስቃሴ የሚገቱ የሚጎትቱ ጉዳዮች በክልላችን ላይ እንዳይከሰቱ እንሰራለን ነው። መንገድ መዝጋት፣ መንገድ መረበሽ፣ ነፃ እንቅስቃሴ ማወክ፣ እነዚህ ነገሮች clear እናደርጋለን ብለን ነው። ይሄን በእቅዳችን መሰረት clear አድርገናል። ስለዚህ ክልላችን ላይ 24 ሰዓት መንቀሳቀስ ይቻላል። ከወረዳ ወረዳ፣ ከዞን ወደ ክልል፣ ከዞን ወደ ዞን፣ even if እኛ በምንመራቸው ቀጠናዎች ላይ በፌዴራል መንገዶች ላይ ጭምር እንዲህ አይነት ኮሽታዎች ሳይኖሩ ነው ስራዎችን እየሰራን የመጣነው። ከዚህ አኳያ ውጤታማ ስራ ሰርተናል ማለት ነው። ሌላው ከማህበረሰቡ እንግባባለን ብለን ባቀድነው እቅድ መሰረት በርካታ መድረኮች ፈጥረናል። ከ376 በላይ መድረኮችን በክልል ደረጃ ብቻ፣ ይሄ ቀበሌያት የፈጠሩት መድረክ፣ ወረዳዎች በየእርከናቸው የፈጠሩት መድረኮች፣ ዞኖች የፈጠሩት መድረኮች እንደተጠበቁ በክልል ደረጃ ብቻ ወደ 376 መድረኮች ፈጥረናል። ከ3.8 ሚሊዮን ማህበረሰብ በላይ address አድርገናል ማለት ነው። ከዚህ አኳያ እቅዳችን በአመቱ የተሳካ ነው፣ ውጤታማ ነው ብለን አንዱ ያየነው part ነው። ሌላ የህገወጥ የመሬት ወረራዎች ናቸው፣ በተለይም በከተማና በገጠር። ይሄን ለማስቀራት ስልት ቀይሰን ነው የገባነው። ቅድም እንዳልነው ከህብረተሰቡ ጋር ከምንወያይባቸው አጀንዳዎች አንዱ አድርገን የሰራነው ነገር እንደተጠበቀ ሆኖ ግንባታዎች፣ ህገወጥ ግንባታዎች በሚኖሩበት ጊዜ ቀደም ሲል የተለመደው በፖሊስ ማስፈረስ ነው። አንደኛ ከመገንባቱ በፊት የመከላከል ስራ መሰራት አለበት። ንብረት መውደም ስላለበት፣ ግጭትን መፈጠር ስላለበት ህገወጥነት ከመከሰቱ በፊት መከላከል ብዬ ካስቀመጥኳቸው ጉዳዮች አንዱ እሱ ነው። ግን ደግሞ ፖሊስ እንዲያፈርስ ሲደረግ አንድ በጥናት የደረስነው ምንድን ነው፣ ድርድሮች አሉ። ለምሳሌ በአንዳንድ ማዘጋጃ ቤቶችና ቀበሌያት አካባቢ ላይ ከህገወጥ ከሚገነቡ ሰዎች ጋር ድርድር ይደረጋል። ድርድር ይደረግና ፖሊስ ካፈረሰብኝ እኔ ምንም ማድረግ አልችልም፣ በቃ ስለዚህ ፖሊስ ካላፈረሰብህ ግን ተጠቃሚ ትሆናለህ፣ እኔ አልነካም አይነት ነገር ድርድር ማለት ነው። ይህ ማለት ያው ይታወቃል፣ በምን ድርድር እንደሚደረግ ስለሚታወቅ ማለት ነው። ስለዚህ ይህን አጥንተን ከደረስን በኋላ ፖሊስ እንዳያፈርስ ከለከልን። አንደኛ ህገወጥ ግንባታ ማፍረስ በተልእኮም ደረጃ ለፖሊስ የተሰጠም ተግባርም አይደለም። ያ ፖሊስ ማንኛውንም ወንጀል ስለሚከላከል ይገባል እንጂ። ስለዚህ ፖሊስ አያፈርስም። ምንድነው መደረግ ያለበት? እራሱ ቀበሌውና ማዘጋጃ ማፍረስ አለበት። እሱ ሲያፈርስ ቀበሌና ማዘጋጃ ላይ ጉዳት የሚያደርስ አካል ካለ፣ ተመጣጣኝ ያልሆነ እርምጃ ለመውሰድ የሚመጣ አካል ካለ ፖሊስ የ protection ስራ ብቻ ነው የሚሰራው እንጂ አያፈርስም። ቀበሌውና ማዘጋጃው ማፍረስ አለበት የሚል አቋም ያዝን። ማያፈርስ ከሆነና ፖሊስ የሚያፈርሰው ከሆነ ግን ያን ቀጠና የሚመራው የቀበሌና የማዘጋጃ አካላትን አስረን ነው የምናፈርሰው ብለን አቋም ያዝን ማለት ነው። እነርሱን ቁጥጥር ስር ካዋልን በኋላ ነው ፖሊስ የሚያፈርሰው ወደሚል መጣን። ስለዚህ ምን እየሆነ መጣ? በክልላችን ላይ የህገወጥ ግንባታ የመሬት ወረራ በጣም ነው የቀነሰው። Almost አሁን ዜሮ ወደ መሆን እየሄደ ነው ማለት ነው። ምክንያቱም ሰው ሰራሽ ስለነበረ መጀመሪያም ከመዋቅር ጋር አንዳንድ የብልሹ አሰራር ካላቸው የቀበሌና የማዘጋጃ ጥሩ ጠንካራ አገልግሎት የሚሰጡ በንጽህና የሚያገለግሉ ቀበሌያትና ማዘጋጃዎች ያሉትን ያክል ደግሞ የተበላሹ፣ ስብዕና የጎደላቸው፣ ለሕዝብ ጥቅም ደንታ የሌላቸው፣ በእንደዚህ አይነት የሚደራደሩ እንደነበሩ ስለደረስንባቸው ይሄን አቋም ያዝን ማለት ነው። ይሄን አቋም ስንይዝ ራሱ አፍራሽ ሆኖ መጣ ማለት ነው። ራሱ አፍራሽ ሆኖ ሲመጣ ውሉ ይፈርሳል ማለት ነው። መጀመሪያ በድብቅ የተደረገው ውል ይፈርሳል። ወደ እንትን ነው የሚመጣው፣ ወደ ጥቅም ጥያቄ ላይ ይመጣል ማለት ነው። ሰው ምን ሆነ? አሁን በፖሊስ ሽፋን እየተደረገ የሚነገደውን ነገር አስቀረን ማለት ነው። ስለዚህ ፖሊስ ካፈረሰብህ ችግር የለም፣ በቃ ፖሊስ ካፈረሰብህ ምንም ማድረግ አልችልም፣ እኔ ግን አልነካም በሚል ድርድር ነው ይካሄድ የነበረው። እቺን በጥናት ነው የደረስነው እና ይሄን ስትራቴጂ ተጠቅመን መሄድ ከጀመርን ወዲህ የህገወጥ ግንባታና የመሬት ወረራም በክልላችን አንዱ የግጭት ስጋት ነው ብለን የለየነው ነው። አሁን ባለው ሁኔታ በእጅግ ቀንሷል። Almost ሙሉ ለሙሉ እናስቀራለን ብለን ነው አሁንም እየሰራን ያለ ነው ማለት ነው። አንዱ እሱ ነው። ሌላ ያልተገቡ ስብሰባዎች፣ ተገቢ ያልሆኑ ስብሰባዎች፣ መንግስት ማያውቃቸው ስብሰባዎች፣ የቡድኖች የግል ፍላጎት ማሳኪያ ምረብሹ፣ ሌላኛውን ወገን ሰላም የሚያሳጡ አይነት ስብሰባዎች እንዳይካሄዱ በሚል ከህብረተሰቡ ጋር ተግባብተናል ማለት ነው። ስብሰባዎች፣ ጤናማ ስብሰባ፣ ባህላዊ ስብሰባዎች፣ ማህበረሰቡ የሚያውቃቸው እኛ የምናምንባቸው ስብሰባዎች አይከለከሉም። ነገር ግን እንዲሁ ዝም ተብሎ ያልተገባ አጀንዳ ለማራመድ ሌላኛውን ወገን የሚያውክ አይነት ህገወጥ ስብሰባዎች እንዳይካሄዱ ተግባብተናል ማለት ነው ከህብረተሰቡ ጋር። ይህን የሚያደርግ አካል ካለም ደግሞ ያው የህግ በላይነት ለማረጋገጥ ስራዎች ይሰራሉ የሚል ነው። ሌላ የጸጥታ ስጋትና ምርትን ይጎዳል ብለን እንደ ጸጥታ የገመገምነው ይሄ በርካታ ሰዎች በአድማ የሚያቀርቡት አቤቱታዎች፣ አቤቱታ የሚመስል ግን አድማ፣ እነዚህ አቤቱታዎች ስራ የሚያስፈቱ ናቸው። አርሶ አደሩን የጎዳና ደንበኛ እንዲሆን፣ ስራውን እንዳይሰራ አጀንዳ ያላቸው አካላት አጀንዳ እየጫኑ የመንግስት መዋቅር ከወረዳ እስከ ክልል ያለው የመንግስት መዋቅር ስራ እንዳይሰራ ስራ የሚያስፈታ አይነት አቤቱታ massive የሆነ የተለያዩ መኪናዎችን ተደራጅተው ተከራይተው ያላሰቡ አባቶችን ጋቢ እያለበሱ የመንገድ የጎዳና የጉዞ ደንበኛ የማድረግ አጀንዳ አይፈቀድም በክልላችን የሚል አንዱ ከህዝቡ ጋር የተግባባነው ነው። ሰው አቤቱታ ሊኖረው ይችላል፣ ቅሬታ ሊኖር ይችላል። ወካይ የሆኑ ከአምስት ያልበለጡ አካላት ብቻ መንግስት አካላት ጋር ቀርበው ማሰማት ይችላሉ አቤቱታቸውን። ከዛ ውጪ 50፣ 100፣ 200 እየሆነ በተለመደ መንገድ ስራ ለማወክ መንቀሳቀስ ጉዳት አለው። ጉዳቱ በጣም ብዙ ነው። አንደኛ በርካታ ሰው ስራ እንዲፈታ ይደረጋል። ሰው እንዳያመርት ይደረጋል። በርካታ ሰዎች መካከል ላይ ቁርሾና ጥላቻ እንዲያድግ እድል እየሰጠ ይሄዳል። በዚህ መካከል ላይ ህገወጥነትና አናርኪዝም እድል እንዲያገኝ መንገድ ይከፍታል ማለት ነው። እነዚህ ጉዳዮች ላይ ነው አንዱ ከማህበረሰቡ ጋር የተግባባነው። ይሄን አስቀርተናል። በዚህን ሰዓት ላይ እየተንጋጋ አራት አምስት አይሱዚ ቅጥቅጦችን አደራጅቶ ምን ብሎ ሰዎችን ወደ አቤቱታ መግፋት አይቻልም። ሲጀመር እኛ ወደ ህዝቡ እንሄዳለን፣ ህዝቡ ወደ እኛ መምጣት የለበትም ነው አንዱ። እኛ ታች ቀበሌ ድረስ ወርደን ነው የምናወያየው። ህብረተሰቡ ያለውን ስሜት እንዲያነሳ እናደርጋለን። አሁን በክልል ደረጃ ብቻ ቁጭ ብለን ማዕከል እየጠራን አይደለም የምናወያየው። ታች ቀበሌ ወርደን፣ መንደር ወርደን እናነጋግራለን። ስለዚህ በርካታ ሰው የሚፈልገን ከሆነ እኛ ወደ ህዝቡ መሄድ አለብን እንጂ ህዝቡ ወደ እኛ መምጣት የለበትም ነው። መንገድ ላይም በርካታ ነገሮችም ሊያጋጥሙ ስለሚችሉ እነዚህ ነገሮች የጸጥታ ስጋት ናቸው፣ ኢኮኖሚ ይጎዳሉ ብለን የያዝናቸው ናቸው። ሌላው በጣም አጠናክረን እንሰራለን ብለን የያዝነውና ያሳካነው ክልላችን ሰላማዊ እናደርጋለን ስንል ሰላሙ ከመጣ በኋላ ክልላችን ምን መሆን አለበት? ክልላችን ለቱሪዝም፣ ለኢንቨስትመንት፣ ለስራ እድል ፈጠራ ምቹ ማድረግ አለብን ነው አንዱ። ይሄ ከሆነ ከተሞች ላይ የ24 ሰዓት እንቅስቃሴ ማረጋገጥ አለብን የሚል አንዱ እቅዳችን ነው። ክልሉን ስንጀምር የክልላችን ከተሞች ከ12 ሰዓት በኋላ ያለው ነፃ እንቅስቃሴ በአማካይ 2 ሰዓት ከ57 ደቂቃ ብቻ ነው የነበረው። ያ ማለት 1 ሰዓት ላይ ዘግቶ የሚወጡ ከተሞች አሉ። 1 ሰዓት፣ 1 ሰዓት ተኩል ላይ ስራ ዘግተው፣ ሱቆቻቸውን፣ ድርጅቶቻቸውን ዘግተው ወደየቤታቸው የሚገቡ ከተሞች እንዳሉ ነው የሚያሳየው። ይህ ማለት ካሉን አጠቃላይ ከተሞች አኳያ 2 ሰዓት ከ57 ደቂቃ ማለት በጣም ትንሽ ሰዓት ነው። ስለዚህ ይህን የተሟላ ማድረግ አለብን ብለን ሰርተናል። በዚህን ሰዓት አማካያችን 6 ሰዓት ከ59 ደቂቃ ደርሷል፣ በክልል ደረጃ ማለት ነው። የክልል ከተሞቻችን ከ12 ሰዓት በኋላ ያለው ነፃ እንቅስቃሴ 6 ሰዓት ከ59 ደቂቃ አድርሰናል። So ይሄን 24 ሰዓት ማድረግ አለብን ብለን ነው እየሰራን ያለነው። ይሄ ማለት ምን ማለት ነው? 9 ሰዓት ድረስ፣ 8 ሰዓት ድረስ አገልግሎት የሚሰጡ ከተሞች ተፈጥረዋል ማለት ነው። ያ ሲሆን ምን ይሆናል? የስራ እድል ይሰፋል። ቀን እስከ 12 ሰዓት ድረስ በአንድ ድርጅት ላይ 10 ሰራተኛ የቀጠረ ድርጅት ካለ፣ የማታው ስራና ሰላሙ ከተረጋገጠለት ሌሎች 10 ሰዎች በተራ ይቀጠራሉ ማለት ነው። So በአንድ ድርጅት ላይ በቀላል አባባል በአንድ ድርጅት ላይ 20 ሰራተኞች የመቀጠር እድል ይመጣል። ሰላም ይህንን ያመጣል ማለት ነው። ስለዚህ እንዲህ አይነት ስራ ያለበት ከሆነ ደግሞ በርካታ ኢንቨስተር ወደዚህ ሰላም ወዳለበት አካባቢ መጥቶ ኢንቨስት ማድረግ ይፈልጋል። ኢንቨስትመንቱ ሲስፋፋ ደግሞ የስራ እድል ይታወቃል። ምንም ጥያቄ የለውም። በደንብ ይስፋፋል። ለመዝናናት የሚፈልግ የቱሪዝም ስርዓት ውስጥ ወይም የቱሪዝም ኢንዱስትሪ ውስጥ ያሉ ተግባራትን በምንመለከትበት ጊዜ 24 ሰዓት እንቅስቃሴ ባለባቸው ከተማዎች ላይ ሊዝናናና ጊዜ ሊያሳልፍ የሚመጣ ሰውና 2ና 3 ሰዓት ላይ በሚዘጋ ከተማ ላይ የሚመጣ ሰው እኩል አይሆንም። ያኛ ነፃ ሆኖ ነው የሚመጣው ማለት ነው። ሰፋ ያለ ጊዜ ይዝናናል። ሰፋ ያለ ጊዜ አግኝቶ አካባቢዎችን የማየት፣ የመዟዟር፣ በነፃነት የሚፈልገውን የሚያስፈልገውን ነገር የማግኘት እድሉ ሰፋ ይላል ማለት ነው። ስለዚህ ሰው የሆነ እቃ ሲፈልግ፣ ቤት ላይ እቃ ሲጠፋ በፈለገ ሰዓት ላይ ሮጦ ከሱቅ እቃ ማግኘት አለበት ማለት ነው። አዎ፣ አገልግሎት ማግኘት አለበት። ስለዚህ በሁሉም መስክ ላይ ይሄን ተከትለን ስራ መስራት አለብን በሚል እነዚህንም ቅድም ባልኩ ደረጃ ላይ በተሻለ መጠን ለማሳካት ሞክረናል። ቀጥሎ ባለ ጊዜ ላይ ክልላችን ላይ ሁሉም ከተሞች 24 ሰዓት አገልግሎት መስጠት አለባቸው የሚል ነው። ሌላኛው ጸጥታ በባህሪው ተሻጋሪ ነው፣ ድንበር ዘለል ነው። በአንድ ቦታ ላይ የሚቆም አይደለም፣ ተዛማች ነው ባህሪው፣ ድንበር ዘለል ስለሆነ በክልላችን ላይ የምንሰራው ስራ እዚህ ክልል ላይ ብቻ የሚቆም መሆን የለበትም። ለሀገራችን ሰላም አቅምና ጉልበት የሚሆን፣ አጋዥ የሚሆን ስራ መሆን አለበት። ይሄ ሊሆን ከሆነ ደግሞ ከአጎራባች ክልሎች ጋር ጠንካራ ትስስርና ቅንጅት መፍጠር አለብን። አንዱ የጸጥታ መሪ ስለሆነ ማለት ነው። ከዚህ አንጻር ከሚያዋስኑን ወንድም ክልሎች ጋር ጠንካራ የሆነ ቅንጅት እናደርጋለን። ከደቡብ ኢትዮጵያ ጋር በምንዋሰንባቸው አካባቢዎች ላይ ጠንካራ ቅንጅት አለን፣ በጋራ እንሰራለን። ከደቡብ ምዕራብ ኢትዮጵያ ጋር በምንዋሰንባቸው አካባቢዎች ላይ ጠንካራ ስራ አለን፣ በጋራ እንሰራለን። በተለይ ደግሞ ከኦሮሚያ ጋር ከበርካታ መዋቅሮች ጋር፣ ከሁለት መዋቅር ውጪ ከሁሉም መዋቅሮች ጋር ከኦሮሚያ ብሔራዊ ክልል ጋር እንዋሰናለን። ስለዚህ ሰፊ ሽፋን አለን ማለት ነው ከኦሮሚያ ጋር። ይሄ በመሆኑ ምክንያት ከኦሮሚያ ጋር በጋራ የጋራ እቅድ አውጥተን በእቅዱ ላይ የጋራ ግንዛቤ ይዘን ሰፋፊ ስራዎችን እየሰራን ቆይተናል። ይሄ እቅድ በክልል ደረጃ እንዳይቆም ወደ ዞኖች እንዲወርድም አድርገን ዞኖችንም በዚህ ተግባር ላይ engaged እንዲሆኑ የማድረግ ስራ ሰርተናል። ዞን ላይ አላቆምንም፣ ወረዳ ድረስ አውርደናል። ወረዳ ድረስ ወርዷል። ወረዳዎች፣ በአቅራቢያ ያሉ ወረዳዎች የጋራ እቅድ አላቸው። የጋራ እቅድ እንዲኖራቸው አድርገናል። ይህንን ደግሞ የምንገመግምበት የጊዜ ሰሌዳ አለን። በክልል በአመት ስንት ጊዜ እንደምንገመግም፣ በዞን ደረጃ እንዴት እንደሚገመገም፣ ወረዳ ላይ እንዴት እንደሚገመገም፣ even አሁን አሁን ቀበሌያት ከቀበሌያት ጋር እቅዳቸውን የጋራ እንዲያደርጉ ወደ ማድረግ እየሄድን ያለ ነው ማለት ነው። ስለዚህ ታች ላይ የህዝብ ለህዝብ ትስስሩን በጣም እናጠናክራለን። የጋራ ልማት ላይ፣ የጋራ ሰላም ላይ፣ አብሮነት ላይ የተጠናከረ ስራዎች እንዲሰሩ እያደረግን ነው። በዚህም የተነሳ በርካታ ውጤቶችን አምጥተናል። ከኦሮሚያ ጋር አዋሳኝ በሆኑ አካባቢዎች ላይ፣ ያ እንደሚታወቀው ኦሮሚያ ውስጥ ሸኔ የሚባል ጽንፈኛ ቡድን አለ። ያ ቡድን የኦሮሚያ ክልል ጸጥታ ኃይልና የክልሉ መንግስት ባደረገው ጠንካራ ስራ፣ የፌዴራል መንግስትና የመከላከያ ሰራዊት ባደረገው ጠንካራ ስራ በዚህን ሰዓት ላይ አቅም አጥቶ ተበታትኗል። ይሄ የተበታተነው ኃይል በሚያገኘው አጋጣሚ ሁሉ አቅራቢያ ወዳሉ መዋቅሮች ነው የሚወነጨፈው ማለት ነው። በቅርብ ወዳሉ መዋቅሮች ለመደበቅም፣ ለመዝረፍም፣ ለማጥቃትም ማለት ነው። ስለዚህ ይሄን በሚመለከት ሁሉንም አካባቢዎች በጋራ ዘግተን በመያዛችን ምክንያት በዚህ በጠቀስኳቸው አካባቢዎች አዋሳኝ የሆኑ መዋቅሮቻችን ከስጋት ነፃ ሆኖ በሰላም እንዲኖሩ የማድረግ ስራ መስራት ችለናል። ስለዚህ ጠንካራ ስራ እና ውጤት አለ ማለት ነው። ከዚህም ባሻገር የፌዴራል መንገዶች ላይ የነበሩ ችግሮችን በጋራ እየሰራን ዛሬ ላይ ሁሉም የፌዴራል መንገድ በነፃነት፣ ያለ ዝርፊያ፣ ያለ ሰቆቃ፣ ያለ ስጋት ማህበረሰቡ የሚመላለስበትን እድል የመፍጠር ስራ ለመስራት ችለናል። የቅንጅት ውጤታችንም ጥሩ እንደሆነ ገምግመናል። እሱን ደግሞ አሁንም በጣም አጠናክረን ነው የምንቀጥለው፣ ትልቅ ፋይዳ ያለው ጉዳይ ስለሆነ። ስለዚህ በአጠቃላይ በ2017 አቅደን ከገባናቸው ተግባራት አንጻር በሁሉም መስክ ውጤታማ ስራ ተሰርተዋል ብለን ነው የገመገምነው።
ሰላምና ጸጥታን በማረጋገጥ ረገድ በርካታ ስራዎች እንደተሰሩ፣ በዚህም በርካታ ውጤቶች እንደተመዘገቡ ገልጸውልናል። ሆኖም በአንዳንድ አካባቢዎች ላይ በተለይም በ2017 ከዚያ ባሻገር በፊት በነበሩ አመታትም የመጠነኛ የጸጥታ ችግሮች የነበሩባቸው አካባቢዎች እንደነበሩ ይታወቃልና ለምሳሌ ወልቂጤ አካባቢ የነበረው አለ፣ ቆሴ አካባቢም የነበሩ ውጥረቶች አንዳንድ ጊዜ ወደ ግጭቶች ያመሩ ሁኔታዎችም ነበሩና እነዛ ሁኔታዎች specifically በአሁኑ ወቅት ምን ይመስላል? በምን ደረጃ ላይ ይገኛል? በቀጣይስ እንደዛ አይነት አምና የነበረው አይነት ወይም ካቻምና የነበረው አይነት ውጥረት ወይም መጠነኛ ግጭቶች ተመልሰው እንዳይመጡ ምን አይነት እልባት ተበጅቶላቸዋል የሚለውንም ትንሽ ጠለቅ ብለው ቢያነሱልን እሱን ጉዳይ።
አመሰግናለሁ። በእነዚህም አካባቢዎች ላይ ቅድም መነሻ ላይ ለማንሳት እንደሞከርኩኝ ይሄ ክልል የሰላም ተምሳሌት መሆን አለበት የሚል የክልሉ መንግስት በተለይም ክቡር ፕሬዝዳንቱ በዚህ ዙሪያ ላይ ጠንካራ አቋም አላቸው። ጠንካራ አቋም መኖር ብቻም ሳይሆን ጠንካራ የቅርብ ክትትልና ድጋፍ አላቸው። ከዚህ የተነሳ አሁን የተነሱ አካባቢ ላይ ለምሳሌ የመስቃን ማረቆን በምንመለከትበት ጊዜ ረዥም ጊዜ የቆየ ችግር ነው። የመስቃን ማረቆ ተንከባላይ ችግር ነው። ከአዲሱ ክልል ምስረታ በፊት የነበረ እየተጎተተ የመጣ ችግር ነው። ግን ይህን ችግር ለመፍታት ዝም ብለን አልገባንም። መጀመሪያ ቅድም መነሻ ላይ ለማንሳት እንደሞከርኩኝ ምንድናቸው root cause ኦቹ፣ መነሻቸው ምንድን ነው የሚል መረጃ የማደራጀት ስራ ነው የሰራነው። መረጃዎችን በደንብ አደራጅተን ከተነተንን በኋላ እቅድ ነው ያደረግነው። ስለዚህ እቅዱ ላይ ግቦች አስቀምጠናል። እነዚህን ግቦች አንድ፣ ሁለት፣ ሶስት ብለን እያንዳንዱ ግብ አስቀምጠን በዚህ ግብ ላይ ከጸጥታ አካላት ጋር ተግባብተናል ማለት ነው። ከጸጥታ አካላት ጋር ከተግባባን በኋላ ከአካባቢ መዋቅሮች ጋር፣ አካባቢን ከሚያስተዳድሩ በየእርከኑ ካሉ መዋቅሮች ጋር በእቅዱና በግቦቹ ከተግባባን በኋላ ይህንኑ ከማህበረሰቡ ጋር ተግባባን ማለት ነው፣ የምንፈታበት መንገድ። በዚህ ምክንያት እያንዳንዷን ግብ እያሳካን፣ ግቦቹን እየገመገምን፣ የነበሩ እጥረቶች እየለየን በመሄዳችን ምክንያት በአጠረ ጊዜ ላይ ነው እዛ አካባቢ ያለው ችግር ለ7 ዓመታት እና ከዛ በላይ የቆየ ችግር በአጠረ ጊዜ ላይ ነው handle ያደረግነው ማለት ነው። ይህን handle ስናደርግ አንዱ ቀደም ሲል የነበሩ ችግሮች፣ ለምሳሌ እዛ አካባቢ ላይ ችግር ሲፈጠር ንብረት የማውደም፣ ምርት የማቃጠል፣ መሬት እንዳይታረስ የማድረግ፣ ሌላ ቀውስ እንዲፈጠር ማለት ነው።
እዛ ከተፈጠረው ቀውስ ባሻገር በረሃብና በስደት በመፈናቀል የተለያዩ ችግሮች እንዲፈጠሩም ጭምር ይሰራል። በነገራችን ላይ እሱ አካባቢ ያለውም ጠብ የመስቃንና የማረቆ ጠብ አልነበረም። መስቃንና ማረቆ ተጣልቶም አያውቁም። ጠቡ የጠብ ነጋዴዎች የፈጠሩት ነው። በጠብ ውስጥ ትርፍ የሚያገኙ ነጋዴዎች አሉ። እነርሱን ስናጠፋ ነው ጠቡ የጠፋው። ለይተን እነርሱ ላይ እርምጃ መውሰድ ስንጀምር፣ እነርሱን ለሕግ ማቅረብ ስንጀምር፣ ተመጣጣኝ የሆነ እርምጃ እነርሱ ላይ መውሰድ ስንጀምር በጥፋታቸው ልክ ነው ወደ ሰላም የመጣው። ቅድም እንዳልኩኝም ትልቁ መግባባት የፈጠረው ነው ከህብረተሰቡ ጋር ነው። እዛ ላይ የባህል አባቶች የተጫወቱት ሚና ከሚገልጸው በላይ ነው። የሃይማኖት አባቶች የፈጸሙት ተግባር ከሚገልጸው በላይ ነው። ትልቅ ስራ ነው የሰሩት። ጸጥታ አካላት የመደበኛ ፖሊስ፣ የክልል ጸጥታ ኃይል፣ ፌዴራል ፖሊስ፣ የመከላከያ ሰራዊት የከፈለው መስዋዕትነት በቀላል አማርኛ የሚገለጽ አይደለም። ትልቅ ስራ ነው የተሰራው ማለት ነው። ስለዚህ ወዴት ነው የመጣው? እሱ አካባቢ ላይ የነበረው ችግር ግባችን ላይ ያስቀመጥናቸው አንድ በአንድ ነው ያስቀመጥነው። ለምሳሌ የመጀመሪያ ግባችን የነበረው በአካባቢ ላይ የተፈጠረውን የጸጥታ ችግር ማስተዳደር አለብን ማለት ነው። ማስተዳደር ማለት ምን ማለት ነው? የተፈጠረው ቀውስ ወይም turbulence ተጨማሪ የቁሳዊና ሰብአዊ ኪሳራ እንዳያስከትል መቆጣጠር ማለት ነው። በጣም በፈጠነ ጊዜ ነው የተቆጣጠርነው። በጣም በፈጠነ ጊዜ ማለት ነው። ሁለተኛ ግባችን በዚህ ቀውስ ላይ፣ በቀውሱ ሂደት ላይ ማህበረሰቡ እንዲባላ በማድረግ ሂደት ላይ ሚና የነበራቸው፣ በቀጥታም በተዘዋዋሪም እጃቸው የነበረባቸው አካላት ለሕግ እንዲቀርቡ ማድረግ ነው። ለቅመን ለሕግ አቀረብን ማለት ነው በፈጠነ ጊዜ። ሶስተኛ ግባችን የነበረው እዛ አካባቢ ላይ ሰው ታጥቋል ለጥፋት። ትጥቁ የመሳሪያ ነጋዴዎች፣ ቅድም ያልካቸው የጠብ ነጋዴዎች ያስገቡት ትጥቅ ነው። እሱን ማስፈታት ነው። በርካታ ትጥቅ የማስፈታት፣ በአጠቃላይ እዛ አካባቢ የነበረውን ነገር disarm የማድረግ ስራ መስራት ነው አንዱ ግባችን የነበረው። አራተኛ ግባችን በአካባቢ ላይ የተፈጠረው ችግር ህብረተሰቡ እንዲቀራረብ፣ ወደ መደበኛ መቀራረብ ውስጥ፣ ወደ መደበኛ ግብይት ውስጥ፣ ወደ መደበኛ transaction ውስጥ መግባት እንዲችል አካባቢ ላይ የነበረውን ችግር በእርቀ ኮንፈረንስ ማጠቃለል የሚል ነው አንዱ ግባችን። በዚህ ግብ ላይ የሚገርም ታሪካዊ ስራ ነው የተሰራው። ህብረተሰቡ ያልተጣላ መሆኑን የሚያሳየው በቃላት ደረጃ ብቻ አይደለም። እኛን ሊያስታርቅ ሌላ ሶስተኛ ወገን ሊመጣ አይገባም የሚል አቋም ነው የያዙት ማለት ነው። የራሳችን እንታረቃለን ብለው በራሳቸው ሽማግሌ ቆጥረው በጣም አርአያ የሚሆን፣ በጣም አስተማሪ በሚሆን መልኩ ሌላኛ ማንም ሶስተኛ ወገን ሳይቀር የራሳቸው ሽማግሌዎች ወደ 19 አካባቢ መድረኮች ተፈጥረው እጅግ ታሪካዊ የሆነ የእርቅ ኮንፈረንስ አድርጎ ነው የተጠቃለለው። አምስተኛ ግባችን ተፈናቃዮችን ማስመለስ ነው። ወደ ቀያቸው በዛ በሂደቱ የተፈናቀሉ ሰዎች አሉ። እነዚህን ሰዎች ማስመለስ ነው። ይህን ስራ ሰርተናል። ቀጥሎ የመጨረሻው ከዘላቂ ሰላም አኳያ እነዛን አካላት የማቋቋም፣ የመከታተል፣ ሌላ ይህን ተከትሎ ይህን የሚቀይር ወይም የሚቀለብስ ሁኔታ እንዳይመጣ ታች ድረስ ተወርዶ እነዚህን አጠናክሮ የመስራት ስራ የሚል ነው። ይህን እየሰራን ነው ያለነው። በዚህን ሰዓት ላይ ሁሉም አገልግሎት ወደ ነባሩ የተመለሰ፣ የቀበሌ አገልግሎቶች፣ መንግስታዊ አገልግሎቶች፣ የግብይት ስርዓት ወደ መደበኛ ተመልሶ ጤናማ የሆነ አካባቢ እንዲሆን ማድረግ ተችሏል ማለት ነው። ስለዚህ ትልቅ ስራ ተሰርቷል፣ ውጤትም መጥቷል። እቅዳችንም ያስቀመጥናቸው ግቦችም በምንፈልገው ጊዜና በምንፈልገው ፍጥነትና ጥራት ተሳክተዋል ማለት ነው። ለዚህ ቀጥሎ ምን ሊሆን ይችላል ተብሎ ለተነሳው በእኛ ግምገማ ክትትል የምናደርጋቸው ጉዳዮች እንደተጠበቁ ሆነው በምንም ተአምር ግን ወደ ነበረበት የመመለስ እድል አይኖረውም። በዚህ በጣም እርግጠኛ ነኝ። እንደ ጸጥታ ተቋም ክትትል ያስፈልጋል። በቅርበት ነገሮችን ማየት ያስፈልጋል። ፍላጎት ያለው አካል ሙሉ ለሙሉ ወደ ሕግ ቀርቧል ብለን ስለማንደመድም፣ በድብቅ የሚሰራ አካል አይጠፋም ብለን ስለምንይዝ፣ ከጉዳዩ ቆይታና ርዝመት አኳያ እዚህ እናደርጋለን። ከዚህ አንጻር ግን ተመልሶ ወደ ነበረበት አሁን ያን ማህበረሰብ ወደሚያጋጭበት ወደሚያገዳድልበት ሊመለስ የሚችልበት እድል አይኖረውም ማለት ነው። ሌላ ወልቂጤ ነው። ወልቂጤ ላይ የነበረው ያው የወልቂጤም ቢሆን ዞሮ ዞሮ የፍላጎት ቡድኖች የፈጠሩት ጠብ ነው። ማህበረሰቡ በራሱ ተነስቶ የፈጠረው አይደለም። ያው ቀደም ሲል በከተማው አካባቢ ካሉ ከአንዳንድ ፍላጎቶች ጋር ተያይዞ እሱም ቢሆን ከ2010 ጀምሮ የተፈጠረ ችግር ነው። ይህ ክልል ከተመሰረተበት ማግስት በተለይም ከጥቅምት 2 ጀምሮ ነው ትንሽ ከፍ ባለ መንገድ ማሳየት የጀመረው። ያም ቢሆን በተመሳሳይ 2010 ላይ በርካታ ቤቶች ከተማ ላይ ወድመዋሉ። ቃጠሎ ነበረ። በጣም አሁን ከተፈጠረው turbulence ባነሰ ነው የዛኔ የነበረው፣ ግን ከፍተኛ ቃጠሎ ነው የነበረው። በዚህኛው ላይ ግን አንድም አይነት የንብረት ውድመት፣ ቃጠሎ፣ በጣም የከፋ ኪሳራ እንዳይደርስ ትልቅ ስራ ተሰርቷል። ይህ የሆነው ቀደም ሲል ጥናት ስለነበረን፣ ከጥናቱ መነሻ ክትትል እየተደረገ ስለነበረ ጉዳዩ ብቅ ባለ ማግስት ወዲያውኑ መቆጣጠር የተቻለ በመሆኑ የከፋ የ2010 አይነት ቀውስ እንዳይፈጠር ማድረግ ተችሏል። እዚህም ላይ ልክ መስቃን ማረቆ ላይ እንደሰራን እቅድ አቅደን ነው የገባነው። ግቦች አስቀምጠን በግቦቹ መሰረት በርካታ ስራዎች ሰርተናል። ለህግ የሚቀርበው አካላት ለህግ ይቀርበዋል። ማህበረሰቡ በጋራ ከተማውን ሰላም ማረጋጋት የሚችልበት ደረጃ ላይ በውይይት ወደዛ ማድረስ ተችሏል። ዞሮ ዞሮ አሁን በመስቃን ማረቆም በዚህም የክልሉ መንግስት ቅድም የሰራናቸው ጉዳዮች እንደተጠበቁ ሆኖ በዘለቄታ ጉዳዮቹ መፈታት አለባቸው በሚል ሳይንሳዊ የሆነ ጥናት ተጠንቶ መምጣት አለበት ተብሎ ገለልተኛ የሆኑ አካላት በሁለቱም ቀጠና ላይ ጥናት እያደረጉ ነው። Already ጥናቱ እያለቀ ነው። ጥናቱ ማለት ነው። ጥናቱ ካለቀ በኋላ ጥናቱ ይተነተናል። ከተተነተነ በኋላ ደግሞ ጥናቱ ከሚያሳየው መነሻ ተነስቶ ወደ ውሳኔ ሀሳብ ይኬዳል ማለት ነው። ይሄ ሁሉ ሲደረግ ከጥናት እስከ መጨረሻ ውሳኔ ሀሳብ ድረስ ከማህበረሰቡ ጋር ውይይት እየተደረገ ነው። በመግባባት ነው የሚያልቀው እንጂ በአንድ ማዕከል ላይ እንዲህ ይሁን እየተባለ የሚፈጸም ነገር አይኖርም። ጥናቱን ህብረተሰቡ ተቀብሎታል፣ እየተጠና ነው። የጥናቱ ውጤት ደግሞ ይቀርባል። ጥናቱ ውጤት ላይ አስተያየት ይሰጣል። ውጤቱ ከታየ በኋላ ደግሞ የጥናቱ ከወለደው ውጤት ተነስቶ ወደ ማጠቃለያ ውሳኔ ላይ ይኬዳል ማለት ነው። ስለዚህ ከዘላቂ ሰላም ግንባታም አኳያ ጠንካራ ስራ እየተሰራ ያለ መሆኑን ለማንሳት ነው። ሌላኛው ቅድም የተነሳው አበሽጌ አካባቢ የነበረው ችግር ነው። የአበሽጌው ከሌሎቹ ይለያል scenario። Scenario የሚለይበት ምክንያት እኔ ፋኖ ነኝ የሚል የታጠቀ ቡድን ያለበት አካባቢ ነው። ያ አካል ህብረተሰቡን በጣም አሰቃይቷል፣ ዘርፈዋል፣ አስገድደዋል፣ ገለዋል። የመንገድ ዝርፊያዎች ላይም ተሳትፈዋል። የመንገድ ዝርፊያዎችንም ፈጽመዋል። ስለዚህ እሱም ላይ ቅድሚያ የሰጠነው ከህዝቡ ጋር መነጋገር ነው። ከህዝቡ ጋር፣ ምክንያቱም እነዛ አካላት ከማህበረሰቡ የተፈጠሩ የተወለዱ ስለሆኑ መጀመሪያ ከማህበረሰቡ ጋር መነጋገር ስላለብን ታች ድረስ ወርደን ውይይት አድርገናል። ውይይት አድርገን ጥሪ አድርገናል፣ እጅ እንዲሰጡ፣ በቃ እጃቸው ይስጡ፣ እናስተምራለን። በአፈሙዝ የሚመጣ ለውጥ አይኖርም። በብረት አንበርክኮ እዚህ አካባቢ ላይ የሚፈልጉትን ነገር ለማሳካት አይችሉም። ያ መንግስት ትልቅ ስለሆነ በሚል ከወላጆች ጋር ብዙ ውይይት አድርገናል።
ይሄን የማያደርጉ ከሆነና ወደዚህ የማይመጡ ከሆነ ግን ከፍተኛ ጉዳት ያጋጥማቸዋል በሚል ሀሳብ አንስተናል። ከዚህ ተነስቶ ቁጥራቸው ቀላል የማይባሉ ጥሪውን ሰምተው እጅ ሰጥተው ወደ ህብረተሰቡ እንዲቀላቀሉ አድርገናል። ወደ ህብረተሰቡ የተቀላቀሉትን አስተምረን ዳግም እንዳይለምዱ አድርገን ህብረተሰቡ ደግሞ ይቅርታ እንዲጠይቁ፣ ይቅርታ እንዲያደርግላቸው ተደርጎ ቁጥራቸው ከ150 እስከ 170 የሚሆኑ እጃቸው ሰጥቶ ወደ ህብረተሰቡ እንዲቀላቀል አድርገናል። አሻፈረኝ ያለውና አልቀበልም ብሎ እኩይ ተግባሩን የጀመረው፣ ግድያ የጀመረ፣ ዝርፊያ የጀመረ፣ የብረት ትግል ውስጥ የገባውን ኃይል ደግሞ በፕሮግራማችን መሰረት አቅደን እርምጃ ወስደናል። የሚያዘውን ይዘናል። የሚደመሰሰውን ደምስሰናል። ትጥቅ አስረክበው ደግሞ እጅ የሚሰጠውን ደግሞ ተረክበናል። በዛው ልክ በኦፕሬሽኑ ላይ በርካታ ትጥቆች አስፈትተናል። ከ117 በላይ ወደ ለህግ ቁጥጥር ስር አቅርበን በህግ እንዲጠየቁም ያደረግንበት ሂደት አለ። በጤናማ መንገድ እጅ የሰጡትን ቅድም ባልኩኝ ታድሶ እያስተማርን ከህብረተሰቡ ጋር አምራች ሆኖ ራሱን እንዲቀይር፣ ከስህተቱ እንዲመለስ የማድረግ ስራ፣ ያ መንግስት ሁልጊዜም ማሪና ሆደ ሰፊ ስለሆነ ያን ስራ ለመስራት ተሞክሯል። ጥሩ ውጤት አለ። በዚህን ሰዓት ላይ ያው አሻፈረኝ ብሎ የገጠሙት ላይ እርምጃ ተወስዷል ማለት ነው። በዚህን ሰዓት ምን አይነት ሁኔታ አለ እዛ አካባቢ ከተባለ ህብረተሰቡ ሰላም ነው። አሁን ለህብረተሰቡ አስጊ የሚሆን፣ ከዚህ በኋላ ያን ስም እየጠራ እዛ አካባቢ ላይ መንገድ የሚዘርፍ፣ ህዝብ የሚገል አይመጣም፣ አይነሳም። ፍላጎት ቢኖርም ብዙ እድል አያገኝም። ማህበረሰቡ በጣም ነቅቷል። ጠንካራ የሚሊሻ ሰራዊት ዘርግተናል። እኛም በቅርበት እየገመገምን ከህዝቡ ጎን ሆነን እንሄዳለን። ከምን በላይ ደግሞ ህብረተሰቡ ትልቅ ስራ ሰርተዋል። አሁንም ከመንግስት ጎን ሆኖ ጠንካራ ስራዎች በህብረተሰቡ እየተሰሩ አሉ ማለት ነው። ለዚህ ከዚህ በኋላ በነበረበት ሁኔታ ለዛ አካባቢ ስጋት ሆኖ ታጥቄ ዘራፍ እላለሁ የሚል ኃይል ጉልበትና አቅም አግኝቶ ይመጣል የሚል ግምገማ የለንም። ሀሳብ ያለውና የሚሞክርም ካለ ምህረት የለሽ እርምጃ ነው የምንወስደው ለህብረተሰቡ ሰላም ስንል። ስለዚህ ጥሩ ነገር አለ ማለት ነው እዛ አካባቢ።
በመጨረሻም ያው ቅድም እንደተባለው የክልሉ ዋና ግብ ክልሉን የሰላም ተምሳሌት ማድረግ ነው ብለዋልና ያንን ግብ ለማሳካት በተለይም በሰላምና በጸጥታ ረገድ ለሀገሪቱ ተምሳሌት የሚሆን ክልል እውን ለማድረግ ከማን ምን ይጠበቃል የሚለው ላይ የተወሰኑ ሀሳቦችን ቢያነሱ፣ ከዛ ባሻገር የሚያስተላልፉት መልእክትም ካለ መልእክቶትን ቢያስተላልፉ።
የሰላም ጉዳይ በአንድ ማዕከል ላይ የሚመራ አይደለም። የሰላምና ጸጥታ ቢሮ ወይም የታጠቀው አካል ብቻውን ይዞ የሚሰራ ስራ አይደለም። የሰላም ስራ የህዝብ ስራ ነው። ስለዚህ ህዝቡ አሁንም በየቦታው በየአካባቢው ጉዳዮች ሳይናቁ ትርጉም ተሰጥተው በዚህን ሰዓት ላይ በማይጠበቀው መንገድ ከተለያዩ አካባቢዎች የሚገቡ ጸጉረ ለውጦችም ስለሚኖሩ ሳይዘነጋ መረጃ በመስጠት ከጸጥታ አካላት ጎን ሆኖ ጠንካራ ትብብሩን፣ የተለመደ ትብብሩን እንዲያደርግ አንዱ ከህብረተሰብ የሚጠበቅ ነው። ሌላ ደግሞ ጥቃቅን ነገሮች ሳይሰፉ ወዲያው እዛው በባህላዊ ግጭት፣ በአገር በቀል ግጭት አፈታት ስርዓት ውስጥ እየታዩ እንዲሄዱ የማድረግ ነገር በጣም ሊለመድ ይገባል። ክልላችን ላይ ጠንካራ ባህል አለ። የአገር በቀል ግጭት አፈታት ስርዓት ላይም የተደራጀ ጠንካራ መዋቅር አለ። ስለዚህ ይሄን ይዞ በየእርከኑ ያሉ አካላት ችግሮቹ ሳያድጉ በአጭር በቅርበት እያረሙ እንዲሄዱ እሱን ለማጠናከር ነው። ሌላው የክልላችን ወጣት ትልቅ ድርሻ ነው የነበረው። በዚህ ቅድም በማነሳቸው የሰላም ጉዳዮች ላይ ትልቅ ድርሻ ነው የነበረው የክልላችን ወጣት። ያው ያዳምጣል፣ ይጠይቃል፣ ምክንያታዊ የሆኑ ጉዳዮችን ያነሳል። ለሚነሱ ጉዳዮችና አሳማኝ በሆኑ ጉዳዮች ላይ ቶሎ ተቀብሎ ተግባር ላይ የመሄድ ልምድ በክልላችን ወጣት ዘንድ በጣም የጎላና እጅግም ሊመሰገን የሚገባ ጉዳይ ስለሆነ ወጣቱም በዚህ ዙሪያ ላይ የተለመደውን ጥንካሬውን ይዞ ለአካባቢው፣ ለክልሉ ሰላም፣ ለክልሉ ልማትና እድገት ከጎናችን እንዲቆም መልእክት ለመስጠት ነው። ሌላ የሃይማኖት ተቋማት ትልቅ ሚና ነበራቸው። ትልልቅ የሃይማኖት አለመግባባቶችን በጣም ምሳሌ በሚሆን መንገድ የፈቱ የሃይማኖት ተቋማት ናቸው ያሉት። በተለይም የሃይማኖት አባቶች ክልሉ ላይ ያሉት ጠንካሮች ናቸው። አብነታዊ የሚሆኑ ጉዳዮችም የተፈቱበት ስለሆነ፣ ስለዚህ አንዱ ሃይማኖትን ምክንያት አድርጎ ግጭት ለመቀስቀስ፣ ማህበረሰቡ እንዳይተማመንና እንዲጋጭ ለማድረግ የሚፈልጉ ከጠብ ነጋዴዎች ራሱን ተከላክሎ በየአካባቢ ያለውን በመከባበር፣ ሁሉም እምነቶች አንዱ አንዱን በማክበር፣ በመነጋገር፣ በጋራ የሚፈጠሩና የሚታዩ ምልክቶችም ካሉ በተለመደ መንገድ እየተወያዩ እየፈቱ እንዲሄዱ ይህን ለማጠናከር ነው፣ ከሃይማኖት ተቋማትም አኳያ ማለት ነው። ሌላ በተለይም እኛ ክልል ላይ በትምህርትነትም ሊወሰድ የሚገባው አንዱ ቤተ እምነት በዓል ሲኖር ሌላኛው አጋዥ ሆኖ፣ ተባባሪ ሆኖ፣ ደጋፊ ሆኖ በጋራ በዓሉም የኔ ነው እስከ ማለት የመሄድ ነገር አለ። ይሄ ልምድ ሊቀመርም የሚገባ ነው፣ በደንብ ሊያድግ የሚገባ ጉዳይ ስለሆነ በዚህም ዙሪያ ላይ ቤተ እምነቶች ጠንካራ ስራ መስራት እንዳለባቸው መልእክት ለመስጠት ነው። አንዳንዶቹ ጋር እንግዲህ ሰው ለእምነት ሄዶ ቡድንተኛ መሆን የለበትም። በሃይማኖት ተቋማት ላይ የቡድንተኝነት ምልክት ለማሳየት የሚሞክሩባቸው አካባቢዎች ይንጸባረቃሉ። ከሱ ቶሎ ብሎ መታደግ አለባቸው፣ መማማር አለባቸው፣ መተራረም አለባቸው። ለዛ ተቋም የሚፈቀድ ነገር ስላልሆነ ቡድንተኝነት እንኳን በቤተ ክርስቲያን፣ እንኳን በመስጊድ፣ በመንግስት በፖለቲካ ስርዓትም totally የተወገዘ ነገር ስለሆነ ማለት ነው። ከዛ ውጪ በእንደዛ አካባቢዎች ላይ የሚታዩ አንዳንድ ምልክቶች ቶሎ ተብሎ እንዲታረሙ በየቤተ እምነቱ ይህ ስራ ሊሰራ እንደሚገባ መልእክት ማስተላለፍ እፈልጋለሁ።
የተወደዳችሁ የሀዲያ ቴሌቪዥን ተመልካቾች፣ በወቅታዊ ጉዳይ ዙሪያ ከማዕከላዊ ኢትዮጵያ ክልል ሰላምና ጸጥታ ቢሮ ኃላፊ ከሆኑት ከአቶ ተመስገን ካሳ ጋር ያደረግነው ቆይታ የተከታተላችሁትን ይመስል ነበር። ከቀሪው የሀዲያ ቴሌቪዥን ፕሮግራሞች ጋር መልካም ጊዜ።